እንዴት ናችሁ? ሰላም ነው?
አለ እንዴት ነው?
ልግባ?
ግባ ግባ።
እሺ እሺ። ቴኒስ ላይ አሪፍ ናችሁ።
አልፎ አልፎ እንደዚህ stand by ስንሆን እንጫወታለን።
እኔ ምነው ሰሞኑን አንድ አደጋ ሰምቼ ነበር የመጣሁት። የዚህ የተቆፈሩ ጉድጓዶች ላይ እየተከሰቱ ያሉ አደጋዎች፣ አንድ ወጣት ልጅ ሞቷል ሲባል ሰማሁ።
አዎ፣ በተደጋጋሚ እንደዚህ ተቆፍረው ለተለያዩ አገልግሎት ተብለው፣ ለምሳሌ ድንጋይ ለማውጣት፣ አሸዋ ለማውጣት፣ ገረጋንቲ ለማውጣት ተብለው ተቆፍረው የሚተው የካባ ጉድጓዶች አሉ። እነሱ ደግሞ ውሃ ያቁራሉ። በዚህ ጊዜ የሚፈጠሩ አደጋዎች አሉ፣ የሰው ልጅ የሚገባባቸው ማለት ነው። ያው ስራ መጣ።
ስራ ነው፣
አዎ፣ hello፣ እንዴ? እሺ፣ መልካም። እሺ፣ አደጋ ነው።
አደጋ ነው እንዴ? ልምጣ?
በቃ አዎ፣ መምጣት እየሄድን ማውራት እንችላለን።
እሺ እሺ
እሺ፣ ና በዚህ ግባ።
እሺ እሺ።
ዝጋው። አዎ፣ ሳይረኑስ
የት አካባቢ ነው የምንሄደው? አደጋውስ ምንድን ነው ያሉት?
የካባ አደጋ ነው። ካባ ማለት ውሃ ያቆረ ቦታ ማለት ነው። እዛ ቦታ ላይ ሰው ገብቶ ለማውጣት ነው።
አሁን ወደዛ ነው እየሄድን ያለ ነው።
አዎ፣ ወደዛ ነው የአደጋ ጥሪው። ጎሮ ICT ፓርክ ወረድ ብሎ ነው ያለው።
አስክሬንም ቢሆን ማግኘቴ ለእኔ ውስጥ ከሚበሰብስ አስክሬን እንኳን ማግኘቴ ለእኔ ትልቅ ነገር ነው። ወደ 7 ሜትር 6 ሜትር ነው ርቀቱ ነው የሚባለው።
እርግጠኛ ሲገባ ከታየ የትም ስለማይሄድ እና ደግሞ ወዳውኑ ማለት የጥልቀቱ መጠንና የፀሐዩ መጠን እንዲንሳፈፍ ካላደረገው በቀር እዛው ውስጥ ካለ የትም አይሄድም።
እና የትም ስለማይሄድ ፈልገን እናገኛለን። ልናጣ የምንችለው አንደኛ ጠቋሚ በትክክል ሳያይ በግምት እዚህ ገብቶ ይሆናል ብሎ ይጠቁምህና የማይገኝበት ሁኔታዎች አሉ።
ሀዘኑ ከሱ የበለጠ በሌላ ደረሰው።
አንዳንድ ባለሀብቶች፣ ድርጅቶች ለተለያዩ ማዕድን ብለው የሚያወጧቸው የቆፈሩት ነው። ለምሳሌ ገረጋንቲ፣ ድንጋይ፣ አሸዋ፣ አፈር የመሳሰሉትን ለማውጣት ሲሉ ይቆፍሯቸውና ነገር ግን መልሰው ከተጠቀሙ በኋላ ክፍቱ በመተው ነው። ክፍቱን ሲተው ደግሞ ውሃ ያቁራል። ውሃ በሚያቁርበት ሰዓት እንደዚህ ጫፍ ጫፍ አካባቢ እንደመሆኑ መጠን የውሃ አቅርቦት በሌለባቸው አካባቢ የአካባቢው ማህበረሰብ ለተለያዩ አገልግሎቶች ይጠቀማቸዋል። ለምሳሌ ያክል ከብቶች ለማጠጣት፣ የጓሮ አትክልት ለማጠጣት፣ ለመታጠብ፣ ውሃ ለመቅዳት፣ ለመዋኘት ሲሉ ልጆች ደግሞ ይመጡና የአደጋ ሰለባ የሚሆኑበት ሁኔታዎች ስላለ ይህ ቦታ ውሃ በማቆሩ ክፍቱን በመተውና ጥበቃ ባለመደረጉ የአደጋ መንስኤ እየሆነ ነው።
ሞቶ የሚገኙት እነማን ናቸው? እነማን ናቸው የሚሞቱት?
ብዙ ጊዜ ለዚህ ለማዕድን ቁፋሮ ተብሎ የሚሰጠው ቦታ ላይ ከከተማ ዳር አካባቢ ያሉ ለኮንስትራክሽን ምቹ ይሆናሉ ተብለው የሚገኙባቸው ለምሳሌ ድንጋይ ለመቆፈር፣ አሸዋ ለማውጣት፣ ገረጋንቲ፣ ቀይ አፈር የመሳሰሉትን ለማውጣት ተብለው ይቆፍሯቸዋል። ተቆፍረው በጊዜው ሳይደፈኑ በመቅረታቸው በዝናብና እዛው ደግሞ በሚመነጭ ውሃ ከጊዜ ወደ ጊዜ ጥልቀታቸውን ከፍ እያለ ስለሚሄድ እዛ አካባቢ የሚኖር ማህበረሰብ ደግሞ የውሃ ችግር አለበት እና ያንን የውሃ ችግር ለመቋቋም ሲል ለተለያየ አገልግሎት ይጠቀመዋል። ያንን ውሃ እዛ አካባቢ ያለው ለምሳሌ ያክል ለከብቶች ለማጠጣት፣ ለመታጠብ፣ ልብስ ለማጠብ ብሎም ለመዋኘት አልፎ አልፎ ይጠቀሙታል። በዚህን ጊዜ በሚዋኙበት ሰዓት አንደኛ የዋና በቂ ችሎታ ሳይኖራቸው የሚገቡ፣ ከብት የሚጠብቁ ህፃናቶች፣ በተለይ ደግሞ ክረምት ወቅት ላይ ተማሪዎች በዛ አካባቢ ሲያልፉ የሚገቡበት ሁኔታ አለ። በዛ ሰዓት ላይ በተለያየ ምክንያት አንደኛ ዋና ቢችሉም ከደከማቸው አቋርጠው ለመመለስ ሲሉ የሚሰጥሙበት አለ። ሌላው ምንድን ነው? ይህ በሚቆፈርበት ጊዜ የሚፈልጉትን ማቴሪያል ብቻ እየመረጡ ስለሆነ የሚቆፍሩት መሀል ላይ የተለያዩ ክፍተቶች ይኖራሉ። እዛ ላይ ተቀርቅረው የሚቀሩበት፣ ድንጋይና ድንጋይ መሀል ላይ የሚቀረቀርበት፣ እግር፣ እጅ፣ የተለያየ የሰውነት ክፍል ይቀረቀርና አልወጣ የሚያለት። ሌላው ምንድነው? ዛፎች ተቆርጠው እሾሃማ ቅርንጫፍ ያላቸው ዛፎች ውሃው ውስጥ ካሉ ልብስ ይዞ ከሆነ በልብሱን ይዘው የሚያስቀሩበት፣ ልብስም ከሌለው እግሩ፣ እጁ እዛ ቦታ ላይ ተቀርቅሮ የሚቀርበት ሁኔታዎች አሉ።
ምንም ዋና ሄዶ አያውቅም። ወንዙ እዛ አካባቢ ራሱ ደርሶ አያውቅም። እና የጎረቤት ልጆች ናቸው፣ አብረው የሚማሩ ተማሪዎች ናቸው ይዘውት የሄዱት ነው የሚባለው። እና እኔ ዋኝቼ አላውቅም ነው ብሏቸዋል። እኔ አሁን ልጅ ውሃ ውስጥ ገባ ተባለ ኩኝ ተደወለልኝ። ደወልኩ፣ እኔ ወደ እሳት አደጋ ደወልኩ። አባዲና ዋናተኞች ተሰጠኝ። እስከ ዛሬ ድረስ የ30 ምናምን ሰዎች የተቀጸፉበትን ህይወት ተቀጥቶ።
የዛሬ 2 ዓመት አካባቢ ይሆናል እንደዚህ ክረምት ደራሽ ጎርፍ ልጆች ሃይላንድ ብረታ ብረት ለመልቀም ሲሉ ወንዝ ውስጥ ገብተው ደራሽ ይዟቸው ያወጣናቸው 3 የ13፣ የ14 እና የ15 ዓመት ህጻናቶችን የታደግኩበት ምንጊዜም ከአእምሮዬ አይጠፋ። እነሱም በህይወት ያዳንበት ሁኔታ አለ።
በህይወት ስታደን እጅግ በጣም ደስታ የሚሰማ ይመስለኛል።
በጣም በህይወት በምታድንበት ጊዜ ከእግዚአብሔር ጋር ትልቅ የሆነ ደስታ ነው የሚሰማ። ምክንያቱም ለዛ ሰው የህይወት መጥፋት እንዳይከሰት የበኩልህን አስተዋጽኦ በምታበረክበት ጊዜ በጣም ያስደስታል። ሌላው ምንድነው? እንደ አካባቢያችንም እንደ ሀገራችን ባህልም ሰው አሁን ሬሳ በማይገኝበት ጊዜ ወላጆች፣ ቤተሰብ፣ የአካባቢው ነዋሪ እዛ ቦታ ላይ አይጠፉም። እና በዚህ አጋጣሚ ጉራጌ ክልል አካባቢ የወይራ እንትን ወርቀዘ የምትባል ቦታ ላይ ሰው ሰራሽ ሐይቅ አለ። እዛ ሐይቅ ላይ የሆነ ልጅ ገብቶ ወጣት ነው እና በጣም እልህ አስጨራሽ። እዛ ቦታ ደግሞ ምን ተብሎ ይታመናል? እዛ ወንዝ ላይ የገባ ራሱ ሰይጣን ይይዘዋል። ሰይጣኑ ካለቀቀው በስተቀር ማንም ዋናተኛ አግኝቶ አያውቅም ሲሉ፣ እኛ ደግሞ ያንን አስተሳሰብና አመለካከት ለመስበር ስንል ከፍተኛ የሆነ ጥረት አድርገን በአምስተኛው ቀን ያገኘንበት ሁኔታ አለና ያንንም አመለካከት የሰበርንበት፣ እዛ አካባቢ የነበሩት ሰዎች ድካማቸው፣ ልፋታቸው እዛ እያደሩ በሚጠብቁበት ሰዓት በጣም የሰውነት ስሜትህ ይጎዳል እና በበኩሌ በሙያዬ ማድረግ ማበርከት የሚገባኝን አበረክታለሁ ብለህ ሬሳም እንደዚህ አግኝተህ ለባለቤቱ ስታስረክብ ለቤተሰብ ሁለተኛ ሞት ነው ካልተገኘ ብለው የሚያስቡት። ሰው ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። በዚህን ጊዜ ግን አግኝቶ ቀብሮ እርሙን ማውጣት ትልቅ ነገር ስለሆነ ባህላችንም እንደዛ ስለሚል በዚህ መንገድ ላይ ይሄ ታሪክም አይረሳኝም። ሳይገባም ሁሉ አንዳንድ ጊዜ ወይ የልብስ ምልክት ወይ ወደዛ ሂዶ ነበር የሚለውን ሲሰሙ እንደዛ የሆነበት አጋጣሚዎችም አሉ። ለምሳሌ ልደታ ጋ ሜዳ ጋራጅ ተብሎ የሚጠራው አካባቢ እንደዚህ ተቆፍሮ ክፍቱን የተተወ ለግንባታ ቦታ ተብሎ ነበረና እዛ ቦታ ላይ የህፃን ተማሪ ዩኒፎርም እዛ እየዋኘ ነበር። የለም ዩኒፎርሙ እዛ አለ ገብቷል ብለውን የኔ ባልደረቦች ተረኛ ሁለት ነበሩ። ፈለጉ፣ ሲፈልጉ አሉ። በማግስቱ እኛም ተጠራና ለአራት ፈልጉ ተባለ። ከዛ እንደ ሙያተኛ ያለውን ሁኔታ ተነጋገርን። በጥልቀቱ ልክ መሬት ይዘህ ነው የምትፈልገው። አሁን እኔ በምፈልግበት ጊዜ በትንሹ በአንድ ጊዜ በምፈልገው ከ2 ሜትር አካባቢ እስከ 2 ከምናምን የምፈልግበት ሁኔታ አለ። አንዴ ወደዚህ እመታለሁ፣ ሁለተኛውን ወደዚህ በምመታበት ጊዜ ብዙ area ዎችን እሸፍናለሁ እና ያን ተከትዬ ነው የምፈልገው። ቀጥሎ በዛኛው መስመር ስመጣ ቦታዎች ይካለላሉ ማለት ነው እና እንደዛ አድርገው ፈልገናል ብለው ሲነግሩን በቃ ስለዚህ ይሄ ነገር አንደኛ በእኛ በሙያችን ፈልገናል የለም፣ ነገር ግን ለቀጣይም እኛ የፈለግነው ምንድነው እዛ ቦታ ላይ 2-3 ጊዜ አደጋ ተከስቷል። እንደገና መንደር ውስጥ ነው። ስለዚህ ይሄ ቦታ ተቆፍሮ መፍሰስ አለበት፣ የአደጋ መንስኤ ከመሆን ይድናል የሚለውን ተግባባን ከሙያተኞቹ ጋር። ስለዚህ እንዲቆፈር የሚል አቅጣጫ ሰጠን። በዛም ከፍተኛ ትኩረት ተሰጥቶት የአካባቢው ነዋሪና በተለይም የመንገዶች የአዲስ አበባ መንገዶች ባለስልጣን ይህንን አስተባብሮልን ማሽኖች ተመድበው እንዲቆፈር ተደረገ። ሲቆፈር ምንም የለም። የተፈጠረው ሁኔታ ምንድነው? በእርግጥ ልጆቹ እዛ እየዋኙ ነበሩ። ነገር ግን አጠገቡ ላይ የልደታ ፖሊስ ጣቢያ ስላለ ፖሊሶቹን ሲያዩ ሸሽተው ሂደዋል። የሸሹት ምንድነው? ልብሳቸውን ጥለው እዛ ዩኒፎርሙን ጥለው ስለሄዱ ነው። ነገር ግን ለእኛና ለአካባቢው ነዋሪ ምን ምቹ ሁኔታ ተፈጠረ? ያ የአደጋ መንስኤ የነበረው የተቋተ ውሃ እንዲፈስ ተደረገ። ለቀጣይም ውሃ አልቋጠረም ማለት ነው። ይሄ መልካም አጋጣሚ ለእኛም ፈጥሮልናል።
ማን ምን ማድረግ አለበት ይህን አደጋ ለመቀነስ ለመቆጣጠር?
ይህንን አደጋ የዚህ አይነት የካባ አደጋ ለመቆጣጠር የተሰሩ ስራዎች አሉ፣ ጅምሮች አሉ። በተለይ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ ሪፊዮንቲ የሚባል አካባቢ ላይ ጥሩ ጅማሮ አለ። በጣም ከዚህ የሚተልቅ ካባ ነበረ። ነገር ግን ከአካባቢ ጥበቃ ባለስልጣን ጋር የኛ የአደጋ ግንዛቤና ስርጸት በመሆን በጋራ በመሆን በተሰራው ስራ የተደፈኑ አሉ። አንደኛ ሙሉ በሙሉ ለማቋረጥ መድፈን ነው። መድፈን የማይቻለውን ደግሞ እንዲፈስ ማድረግ ነው፣ ዘላቂ የሆነ መፍትሄ እንዲሆን። ነገር ግን ደግሞ ለተለያዩ አገልግሎት የሚጠቀሟቸው አሉ። ስለዚህ ለከተማ ግብርና፣ ለአንዳንድ ለአሳ እርባታ ምናምን የሚፈለጉ ቦታዎች ካሉ ግን ከፍተኛ የሆነና ተገቢውን ጥበቃ ተደርጎላቸው አጥር ተሰርቶላቸው ተከልለው ለተፈለገው ዓላማ ቢውሉ፣ ነገር ግን ክፍቱን ከተተው ማንኛውም ሰው ገብቶ ለመዋኘት በሚሞክርበት ጊዜ የአደጋ መንስኤ ይሆናል። ስለዚህ ቢቻል መድፈን ነው፣ ካልሆነም እንዲፈስ ማድረግ። ሌላው ደግሞ ለተለያዩ አገልግሎቶች የምንጠቀምባቸው ከሆነ ተገቢውን ክትትልና ቁጥጥር እንዲደረግ ቢደረግ እላለሁ።
እነዚህ ድንጋይ ፈንቅለው ቤታቸው ለሚገነቡ ልጆቻቸው እያሳደጉበት ኑሯቸው እየመሩበት፣ ግን ይህ ህፃናት ትውልዶች ዛሬ ልጅ አትሂድ የተባለ ቦታ ነው የሚሄደው። ልጅ ጠብቅ አትዩም፣ ጠብቀሽ መቼ አታድኙም። ልጅ አትሂድ የተባለ ቦታ ነው ጓጉቶ የሚሄደው። ግን ይሄ ልጅ ልጅ ነው፣ 17 ዓመት ልጅ ነው። ከልጆች ጋር ከጓደኞቹ ጋር ተነስቶ ያው እንሂድ አሉት፣ ወሰዱት። እንግዲህ አፈጻጸሙ እግዚአብሔር ነው የሚያውቀው። ምን እንደሆነ ማን እንደሆነ የምናውቀው ነገር የለም።
ልጅ ያለው ሁሉ ይሄ የሚያሳዝን ቅጽበታዊ ወጥቶ ነው የቀረብኝ ይህን የመሰለ ቆንጆ ሕፃን ልጅ።
እንደው የማን ኃላፊነት ነው? ሰዎች እንደዚህ ተቆፍሮ ባለ ጉድጓድ ውስጥ እየሞቱ እየጠፉ ነው፣ ነፍስ እየጠፋ ነው። እና የማን ኃላፊነት ነው? ማን ነው ይሄን እንትን መሸከም የሚችለው?
አንደኛ እንደነገርኩ የዚህ የማዕድን ማውጫ ከሆነ ፍቃድ ተሰጥቶት ነው የሚያወጣው። ፍቃድ የሚያገኘው ከየት ነው? ከአካባቢ ጥበቃ ነው። ፍቃድ እንደተሰጠው ሁሉ ፍቃዱን እንዲመልስ በሚያደርግበት ጊዜ በሚጨርስ ጊዜ አስገዳጅ ሁኔታ አንደኛ የጊዜ ገደብ፣ ለምሳሌ በዚህን ጊዜ ይህንን ያክል ብዛት ያለው መጠን ያለው ማዕድን አወጣለሁ ብሎ ይገባል። በዛ አስገዳጅ ሁኔታዎች አሉ። እንዲገደድ ተደርጎ እንዲደፍን ማስደረግ ነው። መድፈን በማይችልበት ከሆነ ደግሞ አሰራራቸው ፍቃድ አሰጣጣቸው በገንዘብ ገንዘብ እንዲያዝ ተደርጎ በዛው ከጠፋ ባስያዘው ገንዘብ እንዲደፈንና የአካባቢው የአደጋ መንስኤ ከመሆን እንዲድን ማድረግ ነው። ሌላው ባለሀብቶች በየክፍለ ከተማውና በየቦታው እየቆፈሩ ህንፃ መሰረቱን ካወጡ በኋላ ወይ ደግሞ basement ኡን ከቆፈሩ በኋላ የሚያቋርጡበት ሁኔታ አለ፣ የሚዘገይበት ሁኔታ አለ። ስለዚህ በዚህን ጊዜ ምንድነው የራሳቸውን የሆነ ውሃ እንዳያቁር በየጊዜው ፓምፕ ማድረግ ነው። ካልሆነም ደግሞ ጠባቂ አዘጋጅቶ ማንም እዛ አካባቢ ላይ እንዳይገባ የሚደረግበት መንገድ ቢመቻች የአደጋ መንስኤ ከመሆን ይድናል።
ስንል ቦታው ረባዳማና ጉድጓድ ይሆናል። በክረምት ወቅት ደግሞ ይሄ ቦታ ውሃ ያዝላል። ውሃ ሲያዝል የአካባቢው ማህበረሰብ ወይም ልጆች ለመዋኘት ይመጣሉ። ስለዚህ በዛ ሂደት ውስጥ ህይወታቸው የሚያጡበት አጋጣሚ ይኖራል ማለት ነው። ይሄ እንዳይፈጠር ከስር ከስር የራሱ ጥናት አለው። በየአመቱ ምን ያህል ምርት ከዛ ቦታ ላይ ይወጣል፣ እዛ ላይ መሰረት አድርጎ ደግሞ እንዴት መልሶ ማልማት ስራውን መስራት እንዳለበት ጭምር ጥናቱ ላይ አስቀምጧል። ስለዚህ በዛ ጥናት መሰረት backfill ኡ እየተሰራ መሄዱን ክትትል እናደርጋለን። የተለያዩ እርምጃዎች ከማስጠንቀቂያ ጀምሮ እስከ ስረዛ ጭምር የሚያስወስድ እርምጃዎች ተቀምጠዋል። በእሱ አግባብ apply እያደረግን የምንሄድበትን አኳኋኖች፣ አካሄዶች እንከተላለን ማለት ነው። እነዚህ የምናያቸው አካባቢዎች ከከተማው ራቅ ብለው የሚገኙና ወጣ ያሉ ከመሆናቸው ጋር ተያይዞ በአካባቢው ላይ የሚገኙ ማህበረሰቦች የውሃ እጥረት ይገጥማቸዋል። ከሱ ጋር ተያይዞ ውሃው ለከብቶቻቸው መጠጥነት ስለሚያውሉ ራሳቸውም ደግሞ ጭምር መልሰው ስለሚጠቀሙበት ለተለያየ ዓላማ ቦታው እንዲደፈንና ውሃው እንዲጠፋ ያለመፈለግ ዝንባሌዎች አሉ። ስለዚህ እሱ አካባቢ ላይ ከአርሶ አደሩ ጋር በመነጋገር ብቻም ሳይሆን በየደረጃው ከሚገኝ የመንግስት ተቋም ከወረዳ አመራሮች ጋር እየተነጋገርን ችግሩን ለመፍታትና ውሃውን መጠቀም የሚችሉበት አኳኋን እንኳን open ቢሆን አደጋው እንዳይደርስ የግንዛቤ ማስጨበጫ ስራዎችንም ጭምር እየሰራን በተወሰነ ደረጃ ይሄ ችግር እየተቀረፈ የመጣበት አካሄድ አለ። ነገር ግን አሁንም አልፎ አልፎ እንደዚህ አይነት ችግሮች ሲያጋጥሙን ይስተዋላሉ።
ምንም አይነት አደጋ የማናይበት፣ አደጋ እንኳን ቢከሰት በፍጥነት ተደርሶ ህይወትን ማዳን የሚቻልበትን አጋጣሚ ለመፍጠር የመጨረሻ የምትለው መልእክት?
የመጨረሻ የማስተላልፈው መልእክት ምንድን ነው? ማንኛውም ሰው ራሱን ከአደጋ መጠበቅ መቻል አለበት። ምክንያቱም የአደጋ መንስኤ ወደሚሆኑ ቦታዎች ላይ አለመሳተፍ ነው። ነገር ግን አስቸጋሪና ግዴታ የተፈጥሮ አደጋዎች ለምሳሌ በምትሄድበት ቦታ ላይ የወንዝ መጥለቅለቅ ተከስቶ እንትን በሚልበት ጊዜ በተቻለ መጠን ከፍተኛ ወደሆነ ቦታዎች መሸሽ። አሁን አንዳንድ ጊዜ ሜዳ አገኘሁ ብሎ የሚሮጥበት በቅርቡ ብቻ ዘሎ ከፍ ወዳለ ቦታ ላይ መዳን ሲችል ሜዳ አገኘሁ ብሎ ሲሄድ ያኛው ተከትሎ እንትን የሚልበት ሁኔታዎች አሉ። ይህም ምንድነው? አንድ ጊዜ መካኒሳ ላይ የተጥለቀለቀ ሁኔታዎች ከፍ ያለ ቦታ ላይ ወደ ጣራ የወጡት ተረፉ። ነገር ግን ወደ ሜዳው የሮጡት ጫፍ ሁሉ ድረስ የተያዙበት ሁኔታ ስላለ ምንጊዜም የውሃ አደጋን ለማለፍ ከፍ ወዳለ ቦታ ላይ ቢሄዱ እላለሁ።
በጣም ነው የምናመሰግነው።
እኔም አመሰግናለሁ።